ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ዕለታዊ ፕሮግራማችንን እነሆ ጀምረናል። ከሰሞኑ ኪሊያን ኤምባፔ ከዎል ስትሪት ጆርናል ጋር ቆይታ አድርጎ ነበር። እዛ ላይ ካነሳቸው ሀሳቦች መካከል አንዱ በህይወቱ ስላዘነበት አንድ ጨዋታ ተናግሯል። ስለዛ ጨዋታ የምናወጋችሁ ይኖራል። እንዲሁም ደግሞ ከቅርብ ጊዜ ወዲህ የክርስቲያኖ ሮናልዶ ነገር በማንቸስተር ዩናይትድ እያበቃ ያለ ይመስላል። ኤሪክ ቴን ሃግ ከመጡ በኋላ specially ፖርቹጋላዊ ኮከብ በቋሚነት እየተሰለፈ አይደለም። እስቲ ስለ ክርስቲያኖ ሮናልዶ አንዳንድ ነገሮችን ወደ እናንተ የምንሰነዝር ይሆናል። እንዲሁም በዛሬው ዕለት የተለያዩ ጨዋታዎች ይደረጋሉ በአውሮፓ ታላላቅ ሊጎች። እርግጥ የእንግሊዝ ፕሪምየር ሊግ የዛሬ ጨዋታዎች postponed ሆኗል በ Queen ኤልዛቤት መሞት ምክንያት። ግን በሌሎች ሊጎች ተጠባቂ ጨዋታዎች ይደረጋሉ። ስለነዛ ጨዋታዎች መረጃዎችን ወደ እናንተ እናደርሳለን። ውድ ተከታታዮቻችን፣ ለቻናላችን አዲስ የሆናችሁ subscribe እንድታደርጉ፣ like፣ share እንድታደርጉ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። አብራችሁን ቆዩ። ፈረንሳዊው የ23 ዓመት አጥቂ ኪሊያን ኤምባፔ በአሁኑ ሰዓት ዓለም ላይ አሉ ከሚባሉ ተጫዋቾች መካከል አንዱ እንደሆነ የሚታወቅ ነው። ይህ ተጫዋች በተለይ ደግሞ እድሜው ገና መሆኑን ተከትሎ በርካታ ክለቦችም የሚፈልጉት ተጫዋች ነው። ምክንያቱም ገና ከዚህ በኋላም ለበርካታ ዓመታት ይጫወታል ተብሎ ይታሰባል። የወደፊቱ የባሎንዶር አሸናፊዎች ተብሎ ከሚገመቱ ተጫዋቾች መካከልም አንዱ እንደሆነ የሚታወቅ ነው። ይህ ተጫዋች እንግዲህ በፓሪስ ሳን ዠርመን ቤት የተለያዩ ስኬቶችን አሳክቷል። እንደሚታወቀው በተለይ በሊግ በተደጋጋሚ ስኬታማ መሆን ችሏል። እንዲሁም በግሉ የተለያዩ ሪከርዶችንም መስበር ችሏል። ከዛ በፊት በነበረበት እርግጥ በሞናኮ ቤትም አስደናቂ የሆነ performance ነው ሲያሳይ የነበረው። በሞናኮ ቤት ባሳየው performance ምክንያትም ነው ወደ ፓሪስ ሰን ዠርሜ የመጣው። በወቅቱ ወደ ፔዤ ከመምጣቱም በፊት የተለያዩ ክለቦች ሲፈልጉት እንደነበር እናስታውሳለን። ባለፈው አመትም እንግዲህ በስፋት ከፔዤ ጋር ይለያያል ተብሎ ሲጠበቅ ነበር። ያው ፔዤ ከገባ በኋላ more improve አድርጓል የነበረውን quality ተጫዋቹ። በተለይ እንደ ሪያል ማድሪድ ያሉ ክለቦች ደግሞ ተጫዋቹን በጥብቅ ሲፈልጉት እንደነበረ የምናስታውሰው ነው። ፍሎረንቲኖ ፔሬዝ ለአመታት ነው እዚህ ተጫዋች ላይ አይናቸውን የጣሉበት እንደሚታወቀው። ሆኖም ግን በሚገርም ሁኔታ ከፓሪስ ሰን ዠርመ ከደጋፊዎቹም አልፎ የፈረንሳይ ፕሬዚደንትም ጭምር ጣልቃ ገብቶበት ነው ኪሊያን ኤምባፔ በፓሪስ ሰን ዠርመ መቆየት የቻለው። ለሊጉ ስታንዳርድም የሚያስፈልግ አይነት ተጫዋች ስለሆነ የፈረንሳዩ ፕሬዚደንት ጭምር ተማጽኖት ነው በፔዤ መቆየት የቻለው። በሳምንት 1 ሚሊዮን ዩሮ ድረስ ነው የሚከፈለው። እንደሚታወቀው በጣም ውድ ተከፋይ ነው በፓሪስ ሰን ዠርመ ውስጥ ማለት ነው። ይህም ደግሞ ተጫዋቹ ምን ያህል important እንደሆነ የሚያሳይ ነው። 2018 ላይ ገና Almost በ18 19 አመቱ እያለ ነው ከፈረንሳይ ብሔራዊ ቡድን ጋር የዓለም ዋንጫንም ጭምር ማሳካት የቻለው። እንደሚታወሰው የዓለም ዋንጫን ጭምር ማሳካቱን ብቻ ሳይሆን አሳይቶት የነበረው performance ም በዓለም ዋንጫው ላይ የማይረሳ ነው። እንደምታስታውሱት ከአርጀንቲና ጋር በነበረው ጨዋታ እንዲሁም final ኡ ላይ ከክሮኤሽያ ጋር በነበረው ጨዋታ የኬሊያን ኤምባፔ ሚና እጅግ በጣም አስደናቂ እንደነበረ የምናስታውሰው ነው። በዘንድሮ ዓመትም በፔዤ ቤት እጅግ በጣም አስደናቂ የሆነ performance ኡን እያሳየን የሚገኘው። እርግጥ ቅድም እንዳልነው የፓሪስ ሰን ዠርመን ቤት እንዲቆይ የተደረገበት ጫና በቃ በጣም ከፍተኛ ነበር ከፕሬዚደንቱ ምናምን፣ ያ ደግሞ ከፍተኛ የሆነ ego እንዲሰማው አድርጎታል። በዚህም ደግሞ ከተለያዩ superstar ኦች ጋር ግጭት ውስጥ እንደገባ ሁላችንም የምናስታውሰው ነው። በተለይ ደግሞ ከኔይማር ጁኒየር ጋር ሜዳ ላይ ጭምር ሰጣ ገባ ውስጥ ገብቶ ተመልክተናል። ፔናልቲ በመምታት እንዲሁም የተለያዩ ነገሮች፣ ለምሳሌ ኔይማር የተተቸበትን የሆነ የ social media post ኢንስታግራም ላይ like በማድረጉ ምናምን በርካታ የሆነ ችግሮች ተከስተው ነበር። ግን still የፓሪስ ሰን ዠርመን ቁልፍና ውድ ተጫዋች ኪሊያን ኤምባፔ መሆኑን ግን ባለፉት ጨዋታዎችም እየተመለከትን ነው የምንገኘው። እንደምታስታውሱት በሻምፒየንስ ሊግ ጨዋታ ኪሊያን ኤምባፔ ሁለት ግቦችን አስቆጥሮ ነበር ከዩቬንትስ ጋር በነበረ ጨዋታ። በዚህ ሳምንት እንደምታስታውሱት አጠቃላይ game ኡ ላይ የሚያሳየው performance አስገራሚ ነበር። እርግጥ ኔይማርም በዛ ጨዋታ ላይ አስደናቂ የሆነ performance ኡን ነው ያሳየው። ኪሊያን ኤምባፔ እንግዲህ ከዎል ስትሪት ጆርናል ጋር ከሰሞኑ ቆይታ አድርጎ ነበር።
በዚህ ቆይታው ብዙ ነገሮችን አንስቷል። ስለ career ኡ ገና 23 ዓመቱ ላይ ቢገኝም ይህ ተጫዋች በርካታ ስኬቶችን ያሳካ ነው። Already ብዙ ነገሮችን ያሳካ ተጫዋች ነው እና ዎል ስትሪት ጆርናል የጠየቀው ጥያቄ አንድ ጥያቄ የነበረው በህይወትህ ያዘንክበት ጨዋታ የቱ ነው የሚል ነበር ለኬሊያን ኤምባፔ። ኤምባፔ ያዘንኩበት ጨዋታ ብሎ የተናገረው 2020 ላይ የነበረውን የሻምፒየንስ ሊግ ሽንፈት ነው። ፓሪስ ሰን ዠርመን እንደሚታወቀው ያን ያህል በተደጋጋሚ ለሻምፒየንስ ሊግ final ም የሚቀርብ ክለብ አይደለም። ለመጀመሪያ ጊዜ ሻምፒየን ለመሆን ተቃርቦ ነበር ከባየር ሚዩኒክ ጋር በነበረው የ2020 የሻምፒየንስ ሊግ ጨዋታ። ሆኖም ግን የራሳቸው የፓሪስ ሰን ዠርመን የቀድሞ ተጫዋች የነበረው ኪንግስሊ ኮማን ባስቆጠራት አንድ ግብ 59ኛው ደቂቃ ላይ ባየርን ሙኒክ 1-0 በሆነ ውጤት ማሸነፉን እናስታውሳለን እና ጨዋታ እጅጉን ያዘነበት እንደሆነ ነው ኪሊያን ኤምባፔ የተናገረው። ሜዳሊያውን እየተሸለምን እንግዲህ ሁለተኛ የወጣውም ያው ሜዳሊያ ይሸልማልና ስናልፍ ዋንጫውን ሳየው የነበረኝ feeling ከባድ ነበር። ያንን አለማሳካቴ በህይወቴ ትልቁ ያዘንኩበት ነገር ነው። ሆኖም ግን ተስፋ መቁረጥ አያስፈልግም፣ ደጋግሞ በመጣር ያንን ማሳካት ይቻላል ሲል ነው የተናገረው። የእምባ ስሜትም መጥቶብኝ ነበር፣ ላለቅስም ነበር ሲል ነው የተናገረው ኪሊያን ኤምባፔ። ያው እንግዲህ በዛ ጨዋታ ላይ ትዝ የሚላችሁ ከሆነ ሊዝበን ላይ የተደረገ ጨዋታ ነበር። ያ game ኪሊያን ኤምባፔ ጥሩም perform ም አላደረገም ነበር በጨዋታው። So በዛ ምክንያት ብዙ ሲተች እንደነበር እናስታውሳለን። ሆኖም ግን አጠቃላይ tournament ኡ ላይ ግን ጥሩ performance ነበር ያሳየው ማለት ይቻላል። የ final ኡ game ላይ ግን ትንሽ ተቀዛቅዞ ነበር ኪሊያን ኤምባፔ። በዚህም ምክንያት እጅጉን ያዘነበት ጨዋታ 2020 ላይ የነበረው የ final ኡ የሻምፒየንስ ሊግ ጨዋታ መሆኑን የተናገረው። እንደምታውቁት ፓሪስ ሰን ዠርመን በጣም የሚፈልገው ዋንጫ ቢኖር prioritize አድርጎ ሻምፒየንስ ሊግን ነው። ምክንያቱም ያላሳካው ነገር፣ እንደ ክለብ ያላሳካው ነገር domestic የሆኑ ነገሮችን በሙሉ አሳክቷል። ኩፕ ደ ፍራንስን አሳክቷል። እንዲሁም ደግሞ የሊግ አን በተደጋጋሚ ማሳካት ችሏል። ፔዤ እንደሚታወቀው so በአውሮፓ መድረክ ስኬታማ መሆን ነው የቀረው። እንግዲህ የካታሩ ባለሀብቶች almost ቢሊዮን ዶላሮችን invest ያደረጉት ማለት ይቻላል። ባለፉት 10 ዓመታት የተለያዩ superstar ኦችን ነው ፔዤ እያስፈረመ የሚገኘው። ዝም ብለን roughly እንኳን ስንመለከተው አንዳንዴ እጅጉን ይገርማል። Almost አሁን ካሉት ተጫዋቾች አንጻር dream team ም የሚመስል ነው። ለምሳሌ አጥቂ ላይ ኔይማርን እንዲሁም ደግሞ ሜሲ እና ኪሊያን ኤምባፔን ይዞ መግባት እጅግ በጣም ትልቅ ነገር ነው ማለት ይቻላል። በዚህም ምክንያት በርካታ የሆነ ገንዘብ ፈሰስ እያደረጉ ነው የሚገኙት። እርግጥ ቢሊዮነሮች ናቸው የካታሮቹ አሚሮች። በዚህ ምክንያት ያን ያህል ገንዘብ የሚያስጨንቃቸው አይደሉም። ግን still ስኬታማ መሆን ግን ከብዷቸዋል። በሻምፒየንስ ሊግ ማድሪድ እንኳን፣ ማድሪድ ያው እንግዲህ ይሄ ፎርሙላ አለው ተብሎ የሚታሰብ ክለብ ነው። በሻምፒየንስ ሊግ ሁላችሁም እንደምታውቁት ለ14 ጊዜ ነው ስኬታማ መሆን የቻለው። በወረደባቸውም አመታቶች ማድሪድ ያን ያህል ብዙ perform በማያደርግባቸውም አመታት፣ ላሊጋ ላይም ጭምር ትንሽ ደከም ባለባቸውም አመታት ሻምፒዮንስ ሊግ ላይ ግን ሎስ ብላንኮቹ እጅጉን ስኬታማ እንደሚሆኑ የሚታወስ ነው። ሆኖም ፓሪስ ሳን ዠርመን ግን ያን ሁላ superstar ሰብስቦ ስኬታማ መሆን አልቻለም። በዘንድሮ አመት ግን ስኬታማ ለመሆን እጅጉን እንደሚጥር ይጠበቃል። ከአሁኑም የተጫዋቾቹ performance ጥሩ ነው ማለት ይቻላል። ኔይማርን እንኳን ብንመለከት ካለፈው አመት እጅግ በጣም ነው የተሻሻለው። ኔይማር ከወዲሁ በስምንት ጨዋታዎች ዘጠኝ ግቦችን አስቆጥሯል። ብዙ ኳሶችንም assist ማድረግ ችሏል። ኔይማር በተለይ ደግሞ ከኪሊያን ኤምባፔ ጋር ከተፈጠረው ሰጣ ገባ በኋላ በተለይ ፓሪስ ሰን ዠርመን እንዲሁም ቦርዱም ደጋፊዎቹም ጭምር more ለኪሊያን ኤምባፔ side በማድረጋቸው፣ ያው ኪሊያን ኤምባፔን ስለሆነ በዚህ ሰዓት secure ማድረግ የሚፈልጉት፣ ምን ያህል የክለቡ priority ተጫዋች እንደሆነ በ performance ለማሳየት እጅጉን እየጣረ እንደሆነ ነው እየተነገረ የሚገኘው። Training ሜዳዎች ላይም የሚያደርገው ያለው act፣ የሚያደርገው ያለው performance፣ dedication እጅግ በጣም ከፍተኛ እንደሆነ ነው ኔይማር እየተነገረ የሚገኘው። ይሄ ደግሞ ለክለቡ እጅጉን እንደሚጠቅመው ምንም ጥርጥር የለውም። ሊዮኔል ሜሲም ቢሆን በዘንድሮ ዓመት ብዙ ኳሶችን assist አድርጓል። እንደተመለከትነው በስምንት ጨዋታዎችም አራት ግቦችን ማስቆጠር ችሏል። ይህም ደግሞ ከዚህ በፊት ከነበረው አንጻር ጥሩ ነው ማለት ይቻላል። ምክንያቱም በ23 የሊግ ጨዋታዎች ስድስት ግቦችን ነበር ባለፈው ዓመት ያስቆጠረው። So አሁን ያለው ስታቲስቲክስ የተሻለ ነው ማለት ይቻላል።
የኪሊያን ኤምባፔም ነገር more improve እያደረገ ነው ማለት ይቻላል። Midfield ላይ እነ ቬራቲ እየተወጡት ያለው ሚና፣ ተከላካይ ላይ እነ ማርኪኒሆስ እየተወጡት ያለው ሚና ለፓሪስ ሰን ዠርመን ጥሩ ነው ማለት ይቻላል። So በዘንድሮ አመት more champion ለመሆን ፔዤ እጅጉን እንደሚተጋ ይጠበቃል። ግን ከሌሎች ጠንካራ ክለቦች በተለይ ደግሞ እንደ ማንቸስተር ሲቲ ካሉ ክለቦች፣ ያው ሲቲም እርግጥ ሻምፒዮንስ ሊግ ላይ ስኬታማ የሚሆን ክለብ አይደለም። ያው በርካታ ሚሊዮን ዶላሮችን፣ almost ቢሊየን invest ያደረገ ክለብ ቢሆንም ልክ በተመሳሳይ መልኩ እንደ ፓሪስ ሰን ዠርመን ግን አሁን ያለው form ሲቲ በተለይ እንግሊዝ ውስጥ ቁጥር አንድ ክለብ ነው ማለት ይቻላል። በ performance ደረጃ የነ ኤርሊንግ ሃላንድ performance አስደናቂ እንደሆነ ይታወቃል። So እነሱም በዘንድሮ ዓመት ሻምፒዮንስ ሊግ ላይ ከሚታጩ ክለቦች መካከል ናቸው። እና ሪያል ማድሪድም ጭምር ደግሞ አሉ። እንግዲህ ሪያል ማድሪድ ያው የሻምፒየንስ ሊግ አባት ነው ማለት ይቻላል። So በዘንድሮ ዓመት እንግዲህ የሪያል ማድሪድም ነገር ይጠበቃል እና ባርሰሎና፣ ባየር ሙኒክም ጭምር ቀላል ተፎካካሪ ይሆናሉ ተብሎ አይጠበቅም። So ፔዤ እንደሚቸገር ይጠበቃል። ኪሊያን ኤምባፔ ግን እጅጉን ያዘነበት ጨዋታ በተለይ ደግሞ 2020 ላይ ከባየር ሙኒክ ጋር ሊዝበን ከተማ ላይ በተደረገ ጨዋታ የተሸነፉበት ጨዋታ መሆኑን ለዎል ስትሪት ጆርናል ተናግሯል። ክሪስቲያኖ ሮናልዶ እንግዲህ ባለፉት 20 ዓመታት ዓለም ላይ ያሉ ከሚባሉ ተጫዋቾች መካከል አሉ ከሚባሉት ውስጥ እንደሆነ የሚታወቅ ነው። አንዳንድ ሰዎች ደግሞ ቁጥር አንድ ምርጡ ተጫዋች ነው ብለው ያምናሉ። ከሊዮኔል ሜሲ ጋር ብዙዎች እንደሚያፎካክሩት ይታወቃል። እርግጥ ሁለቱን ተጫዋቾች የሚያህል ሰው አለ ማለት አይቻልም። ባለፉት 20 ዓመታት specially ስንመለከት እነዚህ ሁለት ተጫዋቾች consistently ነው ስኬታማ መሆን የቻሉት። እድሜያቸው እንኳን 30ዎቹን አጋማሽ ተሻግሮ still በትልቅ ክለቦች ደረጃ መጫወት እየቻሉ ያሉ ተጫዋቾች ናቸው። ክርስቲያኖ ሮናልዶ እና ሊዮኔል ሜሲ ማለት ነው። ክርስቲያኖ ሮናልዶ እንግዲህ አሁን እንደሚታወቀው በማንቸስተር ዩናይትድ ቤት ነው የሚገኘው። አንድ አመት አልፎታል ወደ ዩናይትድ ከመጣ። ባልተጠበቀ መልኩ ነበር እንደምታስታውሱት ከዩቬንትስ ወደ ማንቸስተር ዩናይትድ የመጣው። ወደ ማንቸስተር ዩናይትድ ከመጣም በኋላ በተለይ ደግሞ በኦሌ ጉናር ሶልሻየር ጊዜ ክርስቲያኖ ጥሩ የሚባል ጊዜን አሳልፏል ማለት ይቻላል። ከ20 በላይ ግቦችን ማስቆጠር ችሏል ለማንቸስተር ዩናይትድ አሁን በድጋሚ ከመጣ በኋላ። ሆኖም ግን ራልፍ ራንግኒክ ከመጡ በኋላ specially ትንሽ የጨዋታው intensity ም እየከበደው ነበር። In fact ክርስቲያኖ ብቻ ሳይሆን አጠቃላይ እንደ squad ማንቸስተር ዩናይትድ ተቸግሮ ነበር የራልፍ ራንግኒክን አጨዋወት ለመልመድ። ምክንያቱም አሰልጣኙ ያው የ gegenpressing አቀንቃኝ እንደሆኑ የሚታወቅ ነው። ቶማስ ቱኸልን፣ የርገን ክሎፕን mentor አድርጓል ተብለው የሚታሰቡ ጀርመናዊ ናቸው። So እሳቸው ከመጡ በኋላ እጅጉን ተቸግሮ ነበር ክርስቲያኖ ሮናልዶም ሌሎች ተጫዋቾችም። በተለይ የመጀመሪያውን ጨዋታ ታስታውሱ ከነበረ የመጀመሪያው ጨዋታ ራልፍ ራንግኒክ I think ከክሪስታል ፓላስ ጋር የነበረ ጨዋታ የመጀመሪያው half ላይ እጅግ በጣም የዩናይትድ ተጫዋቾች ላብ በላብ ጭምር ሆኖ እንደነበር እናስታውሳለን። ምክንያቱም አሰልጣኙ የሚፈልጉት ከፍተኛ የሆነ intensity ያለው football በመሆኑ ማለት ነው። በስተመጨረሻም 6 ወራቸውን አጠናቀው ሲወጡ ቡድኑን እጅጉን ተችተው እንደነበር እናስታውሳለን። 17 ተጫዋቾች መቀየር አለባቸው ከዚህ team ውስጥ ማለታቸውም የሚታወስ ነው። በወቅቱ አነጋጋሪ አስተያየት እንደነበር ሁላችንም እናስታውሳለን። አዲሱ አሰልጣኝ ኤሪክ ቴንሃግ ከመጡ በኋላ ደግሞ ክርስቲያኖ ሮናልዶ እጅጉን እየተቸገረ ነው የሚገኘው። ገና እግራቸው ከረገጠ ጀምሮ ኤሪክ ቴንሃግ ተጫዋቹ ወደ ተለያዩ ክለቦች ሊዘዋወር እንደሚችልም በስፋት ሲነገር እንደነበር እናስታውሳለን። ፋብሪዚዮ ሮማኖ በትናንትናው ዕለት አንድ ያወጣው መረጃ ነበር። ስለተለያዩ መረጃዎች ስለ ክርስቲያኖ ሮናልዶን በተመለከተ ዝውውር ላይ ማለት ነው። በርካታ ክለቦች ክርስቲያኖን ሲፈልጉት እንደነበረ ተናግሯል። ወኪሉ የሆነው ዦርጌ ሜንዴዝ በተለይ ከሶስት ክለቦች ጋር እንደተነጋገረ ነው ይፋ ያደረገው። አንደኛው እንደዚህ official የሆነ bid ባይሆንም ከአትሌቲኮ ማድሪድ ጋር መነጋገሩን፣ roughly መነጋገሩን ተናግሯል። ወኪሉ ዦርጌ ሜንዴዝ ማለት ነው። ሁለተኛው ደግሞ ከባየር ሚዩኒክ ጋር ተነጋግሮ እንደነበር ነው የተናገረው። ሆኖም ግን ሚዩኒክ በተለይ ደግሞ ክርስቲያኖ ከኛ የአጨዋወት philosophy ጋር አይሄድም በሚል ምክንያት እንዳልተቀበለው ነው የተናገረው። ከቼልሲ ጋር የነበረው ነገር ግን እጅጉን close የነበረ እንደነበረና ምናልባትም ለመሳካት ተቃርቦ እንደነበረ ፋብሪዚዮ ሮማኖ ዘግቧል። በተለይ ደግሞ አዲሱ የቼልሲ ባለሀብት የሆኑት ቴድ ቦሄሊ በአሁኑ ሰዓት እንደ sporting director ነትም ጭምር ነው እንደሚታወቀው እየሰሩ የሚገኙት። ያው ምንም እንኳን ስለ እግር ኳስ know-how ባይኖራቸውም አንድ ከቶማስ ቱኸል ጋር አጋጭቷቸው የነበረው ምክንያት ይሄ ነው። ግን እንደ sporting director ነው እየሰሩ የሚገኙት እና ክርስቲያኖ ሮናልዶን ለማዘዋወር እጅጉን ፈልገው እንደነበር ነው የታወቀው። በተለይ እኚህ አሜሪካዊ በ market ደረጃ ክርስቲያኖ ሮናልዶ በእጅጉ እንደሚረዳቸው አስበው እንደነበር የተናገረው። ሆኖም ግን ቶማስ ቱኸል ይህ እንዳይሆን እንዳደረጉ ነው የተነገረው። እንደምታውቁት እነ ፔትር ቼክ ምናምን እንዲሁም ሌሎች ሰዎች ተባረው ነበር። ያው ፔትር ቼክ በአማካሪነት ነበር የሚሰራው እንደሚታወቀው። ሆኖም ግን እነሱ ከተባረሩ በኋላ እና ቴድ ቦሄሊ ከመጡ በኋላ ማለት ነው ቶማስ ቱኸል ከማኔጀርነት በተጨማሪ ሌሎች role ኦችንም ጭምር ደርበው እንዲሰሩ ነበር የተነገረው፣ ያለ ፍላጎታቸውም ጭምር፣ ለምሳሌ ተጫዋቾችን መመልመል ላይ ምናምን ማለት ነው። So ክርስቲያኖ ሮናልዶ ያለ ቶማስ ቱኸል ፍቃድም ነበር ቴድ ቦሄሊ በተለይ ደግሞ አሜሪካ ላይ ከወኪሉ ጆርጌ ሜንዴዝ ጋር ተነጋግሮ የነበረው። ሆኖም ግን ቶማስ ቱኸል ይህ ዝውውር እንዳይሳካ በማለታቸው ምክንያት ዝውውሩ እንዳልተሳካ ነው የተናገረው። የተለያዩ rumors ሲነሱ እንደነበር እናስታውሳለን። ክርስቲያኖ ከተጫዋቾች ጋር በ training ሜዳዎች ላይ more የመግባባት ነገር የለውም፣ እንዲሁም ከኤሪክ ቴንሃግ ጋርም ችግር አለበት ሲባል ነበር። ግን ይሄ totally false እንደሆነና ራሱን በቋሚነት ለማሰለፍ እየተጋ እንደሆነ ነው ፋብሪዚዮ ሮማኖ የዘገበው። እንደሚታወቀው ማንቸስተር ዩናይትድ በ pre-season ጨዋታዎች ላይ ወደ ተለያዩ ሀገራት እንዲሁም አህጉሮች ተጉዞ ነበር። ወደ ታይላንድ፣ ኤዥያ ሄዶ ነበር፣ ኦስትሬሊያ ሄዶ ነበር፣ እንዲሁም ደግሞ ኖርዌይ ወደ አውሮፓ ማለት ነው ሄዶ ነበር። በስተመጨረሻ ደግሞ ከራዮ ቫይካኖ ጋር ኦልድትራፎርድ ላይ የመጨረሻውን የቅድመ ውድድር ዝግጅት ጨዋታ አድርጎ ነበር እና በእነዚህ ጨዋታዎች ላይ ክርስቲያኖ ሮናልዶ ከመጨረሻው ጨዋታ ውጪ እንዳልነበረ እናስታውሳለን። አብሮ ከቡድኑ ከ squad ኡ ጋርም አልተጓዘም ነበር እንደሚታወሰው። የዚህ ምክንያት እንግዲህ ኤሪክ ቴንሃግ በወቅቱ ሲሉት የነበረው ያው ከ family ችግር ምክንያት ነው ሲሉ እንደነበር ሁላችንም እናስታውሳለን። ሆኖም ግን ብዙዎች ምናልባትም ከክለቡ ለመልቀቅ ፍላጎት ስላለው ነው ሲሉ ነበረ። ሆኖም በስተመጨረሻ ከራዮ ቫይካኖ ጋር በነበረው የቅድመ ውድድር ዝግጅት ጨዋታ የመጀመሪያ half ላይ ተሰልፎ መጫወቱን ሁላችንም እናስታውሳለን። ሆኖም በዛ ጨዋታ ላይ ተቀይሮ ሲወጣ ቀጥታ ስቴዲየሙን ለቆ መሄዱ እጅጉን በደጋፊዎችም አስተችቶት እንደነበረ ሁላችንም የምናስታውሰው ነው። እንግዲህ ክርስቲያኖ በእንግሊዝ ፕሪሚየር ሊግ ጨዋታዎችም በቋሚነት እየተሰለፈ አይደለም። አንድ ጨዋታ ላይ ብቻ ነው ከብሬንትፎርድ ጋር በነበረው ጨዋታ ነው ቋሚ 11 ውስጥ ገብቶ የነበረው። ከዛ በኋላ ባሉት ጨዋታዎች ላይ ተቀይሮ እየገባ ነው የሚገኘው። በዩሮፓ ሊግ ጨዋታ ከሪያል ሶሴዳድ ጋር ማንቸስተር ዩናይትድ ዩሮፓ ሊግ ላይ ሐሙስ ዕለት በተሸነፈበት ጨዋታ እዛ ጨዋታ ላይ ግን ቋሚ 11 ውስጥ ገብቶ ነበር እንደምታስታውሱት። So priority እየሆነ አይደለም ማለት ይቻላል ለኤሪክ ቴንሃግ። በተለይ ደግሞ አሁን የአንቶኒን መምጣት ተከትሎ የክርስቲያኖ የመሰለፍ ነገር ትንሽ እየጠበበ ነው የመጣው። ምክንያቱም አንቶኒ ማርሲያልም ጭምር አሁን ከጉዳት ተመልሷል። So more አሰልጣኙ speed ያላቸውን ተጫዋቾች፣ ለ intensity፣ ለ pressing የሚሆኑ ተጫዋቾችን ስለሆነ የሚፈልጉት፣ ሮናልዶ ደግሞ በተለያዩ ምክንያቶች ያንን ማድረግ ስለማይችል፣ ምክንያቱም አንደኛው ምክንያት የእድሜ ጉዳይ ነው። ያው እንግዲህ በመጪው February ላይ ክርስቲያኖ 38 ዓመቱ ይሞላዋል። So በዚህም ምክንያት ያን ያህል እየተሯሯጠ ለመጫወት ተቸግሯል። እውነቱን ለመናገር የሚጠበቅ ነው። እርግጥ performance ኡ ወርዷል። More እየተሯሯጠም አይደለም፣ dribbling ኡ የለም። Even focus ኡ ራሱ ያን ያህል አለ ማለት አይቻልም። ክርስቲያኖ ብቻ ሳይሆን ሊዮኔል ሜሲም በተመሳሳይ ነው። በተለይ ሜሲ ባለፈው ዓመት አሳይቶት የነበረው performance በፓሪስ ሰን ዠርመን ቤት እጅጉን የወረደ እንደነበር እናስታውሳለን። Almost የእነዚህ ሁለት ተጫዋቾች ፀሐይ እየጠለቀች እንደሆነ ነው እየተመለከትን የምንገኘው። የነ ኪሊያን ኤምባፔ፣ የነ ኤርሊንግ ሃላንድ ጊዜ እየመጣ ነው የሚመስለው። ይሄ ደግሞ የተፈጥሮ ሂደትም ነው። ያው ተጫዋቾች እድሜያቸው በሚገፋ ሰዓት የሚጠበቅ ነው። እንደዚህ performance ኣቸው ይወርዳል። It's normal። ግን ክርስቲያኖ ሮናልዶ በአሁኑ ሰዓት ደግሞ እያሳዩ ያለው performance ኤሪክ ቴንሃግ specially በቋሚነት እንዲያሰልፉት የሚያደርግ አይመስልም። ሆኖም ግን አሁንም ቢሆን dedicated ሆኖ በተለይ ደግሞ በ training ሜዳዎች ላይ እየሰራ እንደሚገኝ ነው ፋብሪዚዮ ሮማኖ የዘገበው። ተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች በዚህ ሳምንት በእንግሊዟ ንግስት Queen ኤልዛቤት ሁለተኛ ሞት ምክንያት መራዘሙን እኛም በትናንትናው ዕለት ዘግበን ነበር። ሆኖም ግን በተለያዩ ሊጎች የሚጠበቁ ጨዋታዎች አሉ። በዛሬው ዕለት ከስፔን ላሊጋ ስንጀምር ራዮ ቫይካኖ ከቫሌንሺያ፣ ኤስፓኞል ከሲቪያ፣ ካዲስ ከባርሴሎና፣ አትሌቲኮ ደ ማድሪድ ከሴልታ ቪጎ ዛሬ ጨዋታቸውን የሚያደርጉ ይሆናል። ወደ ጣሊያን ደግሞ ስንሄድ ናፖሊ ከስፔዚያ፣ ኢንተር ከቶሪኖ፣ ይህ ጨዋታ አሪፍ ይመስላል። ኢንተር ከቶሪኖ የሚያደርጉት ጨዋታ፣ ሳምፕዶሪያ ከኤሲ ሚላን በዛሬው ዕለት ጨዋታቸውን ያደርጋሉ። በቡንደስሊጋ ባየር ሚዩኒክ ከስቱትጋርት፣ አይንትራክት ፍራንክፈርት ከቮልፍስበርግ፣ ኸርታ በርሊን ከባየር ሊቨርኩሰን፣ ሆፈንሄም ከማይንዝ፣ አርቢ ላይፕዚግ ከዶርትመንድ፣ ሻልከ ከቦክሀም የሚያደርጉት ጨዋታ በዛሬው ዕለት የሚደረግ መርሃ ግብር ነው የሚሆነው። በፈረንሳይ ሊግ ደግሞ ፓሪስ ሳን ዠርመን ከብረስት እንዲሁም ማርሴይ ከሊል የሚያደርጉት ጨዋታ በዛሬው ዕለት ይጠበቃል። በሆላንድ ኤሪዲቪዜ ኒንጅጌም ከሲታርድ፣ አያክስ አምስተርዳም ከሄርኔቨን፣ ኤክሴሰለር ደግሞ ከኤመነን የሚያደርጉት ጨዋታ በዛሬው ዕለት የሚጠበቁ ጨዋታዎች ናቸው ማለት ይቻላል። ውድ ተከታታዮቻችን ለዛሬ ያሰናዳንላችሁ ስፖርታዊ መረጃዎች ይህንን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰናይ ጊዜ በያላችሁበት ይሁንላችሁ።